ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ ፋኖች ታላላቅ ጀብዶችን ፈጸሙ። የባህር ዳር ወጣቶችም በገዢው ወታደሮች ተረሸኑ። በሸዋ ደራ ትንቅንቁ ቀጥሏል። አሁን ደራ በእሳት እየነደደች ነው። የመንግስት ንብረት በሹመኞች መዘረፉ ተጋልጧል። በአሸባሪነት የተፈረጀው የሞት ፍርደኛው ገዳዩ ማን ነው ተብሏል። ዛሬም ስልጤ በጎርፍ ተጥለቀለቀች። ባለሀብቱም በፖሊስ ቁጥጥር ስር መዋላቸው ታወቀ። የአዲስ አበባ የባጃጅ አገልግሎት ሊቋረጥ መሆኑ ተነገረ። ጅቡቲም ለኢትዮጵያ የወደብ አማራጭ እሰጣለሁ አለች። ወንጀለኛ የተባለው አስገድዶ ደፋሪ በሞት ተቀጣ፣ ተገደለ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የአማራ ፋኖ ታላላቅ ጀብዶቹን እየፈጸመ መሆኑ ተገለጸ። በጎጃም የአማራ ፋኖ ወታደራዊ አዛዥ ፋኖ ዝናቡ ልንገረው ለመማረክ የመጣው ሰራዊት ገሚሱ ሲገደል ቀሪው መማረኩ ነው የተገለጸው። ፋኖቹ ዛሬም ትግላቸውን አጠናክረው የቀጠሉ ሲሆን በደጋ ዳሞት ላይ በደረቅ ድልኳ ዳሞት ጽዮን፣ ቅዳሜ ገበያ በሚባሉ ቀጠና ቀኑን ሙሉ ውጊያ የተካሄደ ሲሆን በሁሉም ቀጠና ሻለቃ ዝናቡን ለመክበብ የመጣው ኃይል በማህበረሰቡና በደጋ ዳሞት ብርጌድ ተከቦ የተመታ ሲሆን አንድ ብሬንና በርካታ የነፍስ ወከፍ መሳሪያዎች መማረካቸው ነው የታወቀው። የመከላከያ አባላትም መማረካቸውን በተለይም መረጃዎቹን ለሚያጠናክሩት አካላቶች አቀብለዋል። ብዙዎቹ ዛሬም ጭምር በፋኖች ላይ እርምጃ እንወስዳለን እያሉ የሚያደርጉት ጥረት ከንቱ መሆኑ ነው የተገለጸው። በአማራ ፋኖ የሚደረጉ ትልቅልቆች አሁንም እየቀጠሉ ሲሆን የምስራቅ እዝ 23ኛው ክፍለ ጦር በሞአባ ተሰማ ዘንድ የሚተማመኑበት እና የደጋዳሞት ውጊያ መመከት ትችላለች የተባለችው ነባር ጦር ብትሆንም በየጊዜው የሚካሄደው ውጊያ ከድሽቃ እስከ ብሬን ከስናይፐር በተደጋጋሚ የጀግኖቹ የዳሞት አናብስቶች መማረካቸው አልቀረም። የደጋ ዳሞት ከተማ የሆነችው ፈረስ ቤት በመያዙ የኃላፊና የማዕረግ እድገት ያገኘው ኮሎኔል ሰጠ ሳይቀር በዚህ ቀጠና እንደነበረ ታውቋል። ቆስሎና ትጥቁንና ስንቁም የተማረከው በዚሁ በፋኖች ተጋድሎ ወቅት እንደሆነም ነው የተገለጸው። ፋኖቹ አሁንም ትግላቸውን አጠናክረው ወደፊት እየገሰገሱ መሆኑ ነው የተገለጸው። የደጋ ዳሞት ተጋድሎ ከዓመት እስከ ዓመት ለአንድ ቀን እንኳን ከውጊያ ያላረፈ የጀግና አቅሙ ጠላት ሳይቀር መስክሮለታል ነው የተባለው። በጠላት እንቅስቃሴና ከበባ በፋኖች በኩል ወደ ማጥቃት ተቀይሮ ጠላት ተሸንፎ መሳሪያ አስረክቦ አስከሬንና ቆስለኛውን ሳያነሳ ወደ ከተማው እየተመለሰ ቢሆንም ጠላት እስከ መጨረሻ ማጥቃት ውጊያው ለመቀጠል ትግሉ የገፋበት መሆኑ ነው የተገለጸው። ይህ በእንዲህ እንዳለም የአማራ ፋኖ ኮርፖሬሽን ምክትል ስራ አስፈጻሚ አቶ አንተነህ መንግስቴም የፕሮግራሙ ክፍል ኃላፊ ጋዜጠኛ ደምሰው ፋንታም ከፋኖች ጋር መሆናቸው መረጃዎቹ ገለጹ። በፋኖች በኩል እየተደረገ ያለው ውጊያ የቀጠለ ሲሆን በርካቶቹም ዛሬ ከፋኖ ጋር መቀላቀላቸው ነው እየተገለጸ የሚገኘው። የዚሁ የአማራ ሚዲያ ኮርፖሬሽን ምክትል ስራ አስፈጻሚ አቶ አንተነህ መንግስቴና እንደዚሁም የፕሮግራሙ ክፍል ኃላፊ ጋዜጠኛ ደምሰው ከፋኖች ጋር በተቀላቀሉበት ጊዜ እጅግ ከጠበቁት በላይ የጠነከረ ቡድን እንዳለ ማረጋገጣቸው ነው የገለጹት። በተለይም በገዢው ፓርቲ በአማራ በኩል እየተደረገ ያለው እንቅስቃሴ እየደከመ ነው የሚሉና በጥላቻ መንፈስ ታውረው የሚሰሯቸው ስራዎች ተገቢነት የሌለው መሆኑን በእርግጥ ያስተዋሉበት ቦታ እንደሆነም ተገንዝበዋል። በትላንትናው ዕለት ሰላማዊ ሰልፍ በድንጋይ በመዝጋት በፖለቲካ ፓርቲ የምንጠይቃቸውን ጥያቄዎች ዛሬ ነፍጣችን እናስመልሳለን፣ ጠይቀን ሳይሆን ተጠይቀን መብታችን ይከበራል ሲሉ ነው ፋኖቹ የገለጹት።
ሁሌም ስራ ላይ ነን ሲሉ ነው የአማራ ፋኖ በጎጃም ከፍተኛ አመራሮችና የአዲስ አለማየሁ ክፍለ ጦር አመራሮች በተገኙበት የአብራጂ ባሶ ሊበን ብርጌድ አመራሮችና አባላት ጋር ሰፊ ውይይት ማድረጋቸውም ነው የተገለጸው። በየጊዜው የምናደርገውን ትግል ከህዝባችን ጋር እየተወያየንና እየተመካከረን ዛሬም እንቀጥልበታለን። ህዝባችን ከጎናችን መቆሙ እጅግ ታላቅ ክብርና ደስታ ይሰማናል። በእናንተ እገዛና ሞራል ነው ዛሬ ይህንን ሁሉ ድል ልንጎናጸፍ የቻልነው ሲሉ ፋኖቹ ከሰበሰቧቸው ማህበረሰብ ጋር መግለጻቸው ታውቋል። የአማራ ፋኖ ትግሉን አጠናክሮ የቀጠለ ሲሆን በተለይም በጎጃም አገው ምድርም ክፍለ ጦር ዘንገና ብርጌድ ተሌላ ፋኖ ከሰሞኑ በተደረጉት ውጊያዎች ከ150 በላይ የሰራዊቱ ቡድን እስከ ወዲያኛው እርምጃ የተወሰደባቸው መሆኑን ገልጸዋል። ይህ ኦፕሬሽን የፈጸሙትም በተለይም ከ22 ዓመት ብሩህ የአእምሮ በታደለ ጀግና ቁርጥ ቀን ልጅ የዘንገናው ብርጌድ ፋኖ ዋና ጦር አዛዥ አብርሃም መብራት መሪነት እንደሆነ ነው የተገለጸው። በወደፊት እየገሰገሰ የሚገኘው ይህ የፋኖ ኃይል ባሳለፍነው ሳምንትም ጀግኖቻችን ማጣታችን ይታወቃል። ነገር ግን በዚህ ሳምንት ለተከታታይ 4 ቀናት ባደረግናቸው ውጊያዎች ዘመቻ አንዱ ዓለም ክንዴ በሚል በተካሄደ ኦፕሬሽን የወንድማችንን ደም በብዙ እጥፍ መመለስ ችለናል ሲሉ ነው የተናገሩትም። አሁንም ለወደፊቱም ቃልህን አክብረህ ዓላማህን ከግብ እናደርሳለን። ደመላሹ አማራ ዘንገና ብርጌድ ተሌላ ፋኖ ኦፕሬሽኑ በጠናከረ ሁኔታ የቀጠለ መሆኑን ነው የተገለጸው። ወደፊት እንገሳገሳለን ብለዋል። ሆኖም ግን ትግሉ በዚህ ሁኔታ ወደፊት እያመራ ባለበት ሁኔታ በባህር ዳር ፖሊስ ጣቢያ የነበሩ ወጣቶች መደበኛ አሽርፍ ወስደዋቸው 8ቱን ወጣቶች መረሸናቸው ነው መረጃው የሚያመላክተው። ሌሎቹ የተወሰዱት ወጣቶች የትና በምን ሁኔታ ላይ እንዳሉ እስካሁን አለመታወቁም ተገልጿል። በተለይም መከላከያና የባንዳው ስብስብ በባህር ዳር ወጣቶች ላይ ፍተሻና አፈና እያደረጉ እንደሚገኝ ነው የተገለጸው። መንጋው እንደ አማራ ወጣት የሚፈራውና የሚጠላው ፍጡር በፍጹም የለም ሲባል በምክንያት ነው። ዛሬም የባህር ዳር ወጣቶችን እያፈኑ እየገደሉ ነው የሚገኙት። የማይታገል አማራ አይኑር ተብሏል። ወጣቶቹ በተለይም በዚህ ሁኔታ ህይወታቸውን ከማጣት ይልቅ በፋኖ ጋር በመቀላቀል ለነጻነትና ለመብታቸው ቢታገሉ መልካም እንደሆነም ተገልጿል። በሌላም በኩል በጎንደር ከተማም የቤተክርስቲያን በዓል የሚያከብሩ ወጣቶች ላይ የተኩስ ርምታ በመክፈት አንድ ወታደር እየተገደለ ሲሆን ሌሎች ወጣቶችን አፍኗል ሲሉ የመረጃ ምንጮቹ አክለው ገልጠዋል። በተያያዘ መረጃ በሸዋ ዳቦ አካባቢ እና አንድ እናትና አንድ ልጅም ንጹህ አማራዎች በአደባባይ መረሸናቸው ቀጥለውበታል። ይህ አሳዛኝ ድርጊት ዛሬም በመንግስት መከላከያ ተብዬዎቹ እየተወሰደ ነው የሚገኘው። ንጹሐንን እያፈኑ መረሸን። አማራን አጠፋለሁ በሚል የገባው የኦሮሙማ መንጋ እስከ ባንዳው ስብስብ እስካልተወገደ ድረስ የንጹሐን ግድያ ይቀጥላል። ቆሻሻው በአስቸኳይ መጽዳት ይገባዋል ሲሉ ነው በተለይም ፋኖቹ ትግላቸውን አጠናክረው መቀጠል እንዳለባቸው የገለጹት። በጎንደር ክምር ድንጋይም ወደ ስቴት ሲጓዝ የነበረው የብልጽግና ሰራዊት ላይ በተደረገ ድንገተኛ ጥቃት አንድ ፓትሮል መንጋ በአማራ ፋኖ በጎንደር ጉና ክፍለ ጦር ራስ ጋይንት ብርጌድ ሳተናው ሻለቃ ነበልባል ፋኖች ጠላት ሙትና ቁስለኛ ማድረጋቸው ታውቋል። በተያያዘ ዜናም በጎንደር አብናት ከተማ የአማራ ፋኖ ጎንደር እቴጌ ጣይቱ ክፍለ ጦር ነበልባሎችን ከትላንትና በላይ በስቲያ ባደረጉት ድንገተኛ የቦምብ ጥቃትም በደቡብ ጎንደር ዞን አስተዳደር ጽሕፈት ቤት የነበሩ ከፍተኛ የአድማ ብተና አመራሮችን የተወሰደባቸው እርምጃ እንደዚሁም ደግሞ ከእሳቸው ጋር አብረው ሲንቀሳቀሱ የነበሩ ባንዳ ሚሊሻዎችም ከፍተኛ ጉዳት እየደረሰባቸው መሆኑን መረጃዎቹ ያመለክታሉ። ትግሉ ወደፊት ቀን ጠንክሮ የቀጠለ መሆኑ እየተገለጸ ነው የሚገኘው። በመራቤቴ አውራጃም እንደዚሁ ደራ ወሎ ላይም ትግሉ ጠንክሮ የቀጠለ መሆኑን ታውቋል። ፋኖቹ በተለያዩ የአማራ ግዛቶች ትግላቸውን አጠናክረው የቀጠሉ ሲሆን በተለይም በመራቤቴ አውራጃ በደራ አማራ ላይ የጨካ ሸኔ የከፈተው ጥቃት ጀግኖቹ በተጋድሎ እየመከቱት ቢሆንም ትኩረት እንደሚሻ ነው የተገለጸው።
በደራ እየተፈጸመ ያለው ግፍና በደል ዛሬም የቀጠለ መሆኑ ታውቋል። በተለይም በንጹሐን ላይ እየተፈጸመ ያለው ግፍና በደል የከፋ መሆኑ ነው የተገለጸው። በደራ አማራ ላይ የከፈቱት ጦርነት በተጋድሎቹ እየመከቱት እንደሚገኙ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር አሳምነው ጽጌ ብርጌድ ዋና አዛዥ ሻለቃ ስለሺ አበረ ገልጧል። ቀጠናው ለአማራ ህልውና ትግል እጅግ ወሳኝ የአዲስ አበባ አፍንጫ ስር ያለ ሸዋ ጎጃምና ወሎን አሰናስሎ ለ4 ኪሎ የሚያበቃ በመሆኑ በቀጠናው ያለው ፋኖ አደረጃጀት ጥምረት ላይ ክፍተት እንዳይታይ የበኩሉን እየተደረገ ነው የሚገኘው። በወሎ ወንድሞች በኩል እየተደረገ ያለው እገዛ በጣም በጣም እጅግ የሚደነቅ እንደሆነም ተገልጿል። አሁን ሸዋ ውስጥ ገብተው ወሎቹ ፋኖ ትግሉን አጠናክረው በቅንጅት እየተዋደቁ መሆኑም ተገልጿል። የህልውና ስጋቱን መቀልበስና የትግሉን መንገድ ማሰናከል ይገባል ብለዋል ሻለቃ ስለሺ አበረ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር አሳምነው ጽጌ ብርጌድ ዋና አዛዥ ሻለቃ ስለሺ አበረ በወቅታዊ የደራ ጉዳይ ላይ ቀጠናዊ ትብብሮች ጨምሮ በጠቅላላ በሀገሪቱ የሚስተዋለው ችግር በጋራ መፍታት እንዳለበትም ገልጧል። ትግሉ መራራ ነው፣ ግን የአማራ ህዝብ ነፃ ለማውጣት ኢትዮጵያንም ነፃ ለማውጣት ትግላችን ይቀጥላል ሲሉ ገልጠዋል። ሸዋ ነቅሎ ወጥቷል። ነጎድጓዱ ክፍለ ጦር የአማራ ፋኖ ሸዋ እዝ በዚህ ሁኔታ ወደፊት እየገሰገሰ ነው የሚገኘው። ከዚህ በኋላ ወደኋላ የምንመለሰው አንድም ነገር የለም ብለዋል። ሸዋ የእምዬ ምኒልክ ልጆች ነቅለው ወጥተዋል። ትግሉን በመቀላቀል ህዝቡ ከጎናቸው መሆኑም ነው የተገለጸው። ወደፊት እንገሰግሳለን። በመጣው ኃይል ሁሉ እርምጃችንን አጠንክረን እንወስዳለን። ደራን ነፃ ለማውጣት አይደለም ኢትዮጵያንም ነፃ ለማውጣት አሁን ጠንክረን ቀጥለንበታል ብለዋል ሸዋዎች። ወደኋላ የሚያስመልሰን አንድም ነገር የለም፣ ወደፊት እንገሰግሳለን። ይህንን ኃይል እየተመለከተ ገና ተኩሱን ሳይጀምር እየፈረጠጠ ነው ሲሉም አክለው ተናግረዋል። ፋኖ ዛሬም ነገም ተነጎዳም ለነፃነትና ለፍትህ የሚያደርገውን ተጋድሎ የሚያቆም አይደለም ብለዋል። የዚህ ትውልድ አባል በመሆናችን ደስታ ይሰማናል ብለዋል። በተለይም ወጣቶቹ ለነፃነትና ለፍትህ ለአማራው ልጅ እኩልነት ትግላችንን አጠናክረን እንቀጥልበታለን፣ ማንም ከዚህ በኋላ የሚመለስ የለም ሲሉ በትውልዱ ያላቸውን ጥንካሬ እንዲህ ሲሉ በሞራል ገልጠውታል።
የአንድ ዓመት ደሞዝ ግን
በዚህ ሁኔታ ፋኖቹ ተጠናክረው የቀጠሉ ሲሆን በተለይም በመንግስት በኩል ጭንቅ ውስጥ መግባቱ ነው የተገለጸው። አሁን ትግላችንን አጠናክረን ወደፊት የምንገሰግስ መሆኑን ሊያውቅ ይገባል ሲሉ ፋኖቹ ጥንካሬያቸውን በዝርዝር ገልጠዋል። አሁን ወደኋላ የሚያስብል አንድም ነገር የለም ሲሉ ነው ሸዋ የገለጠው። በአዲስ አበባ ከተማ አስተዳደር የመንግስት መስሪያ ቤቶች ንብረት ያለአግባብ ኃላፊዎች መጠቀማቸው ተጋለጠ። የኦዲት ምርመራው 13 ሚሊዮን ብር የሚገመት ንብረት በኃላፊዎች እጅ እንደሚገኝ ገልጧል። በተጠናቀቀው የበጀት ዓመት ብቻ 269 ተቋማት ላይ በተደረገ የንብረት ቆጠራ ወደ 24 ሚሊዮን ብር የሚገመት ንብረት በጉድለት መገኘቱን ነው የተገለጠው። ጉድለቱ የተገኘባቸው ተቋማት ኃላፊዎች ላይ እርምጃ እየተወሰደባቸው እንደሆነ ተነግሯል። የአዲስ አበባ ከተማ የመንግስት ንብረት አስተዳደር ባለስልጣን እንደገለጸው ከሆነ ከፍተኛ የሆነ የሀገርና የመንግስት ንብረት በግለሰቦች እጅ ወድቋል ሲል ነው የገለጠው። ከፍተኛ ንብረትና ሀብት ዘረፋ ሲያካሂዱ የሚገኙ ግለሰቦችን በሕግ ቁጥጥር ስር እየተደረጉ እንዳለም ገልጿል። አቶ ምሩጽ እንደገለጹት ከሆነ ባለስልጣኑ የህንፃ ንብረት ኦዲት ቁጥጥር ዳይሬክተር አቶ ምሩጽ ታዬ በገለጹት መሰረት በተቋማቶች ላይ ከተገኘው ጉድለት ውስጥ ወደ 10.9 ሚሊዮን ብር የሚገመት ንብረት እንዲመለስም ተደርጓል ሲል ገልጿል። አቶ ምሩጽ አያይዘው በተቋማቱ ከተመዘገበው ንብረት ላይ ጉድለት የተገኘባቸው ኃላፊዎች ከስራ ገበታ እንዲባረሩና በህግ እንዲጠየቁ ተደርጓል ማለታቸው ነው የታወቀው። ዛሬም ጭምር ከፍተኛ ችግር በሀገሪቱ ዘረፋ መባባሱ ነው የቀጠለው። መንግስት በአሸባሪነት፣ በሰው ግድያ ወንጀል፣ በዘራፊነት የጠረጠረው ዳዊት ድሪባ ኤልያስ ድሪባ ማን ነው? ከግለሰቡን ከዓመታት በፊት የሚያውቁት የቀድሞ የህግ አስከባሪ ባልደረባ እንዲህ ሲሉ ተናግረዋል። ከሰሞኑ በአንድ የኢትዮጵያ አየር መንገድ አውሮፕላን ውስጥ የተነሳ አምባጓሮችን ብዙዎች መነጋገሪያ ሆኖ እንደነበረ አይዘነጋም። ይህን ክስተት ተከትሎ ነው 6 ሰዎች በቁጥጥር ስር የዋሉ ሲሆን ከነዚህ ውስጥ አንዱ ደግሞ ኤልያስ ድሪባ የሚባል ግለሰብ እንደሚገኝበት የኢትዮጵያ ፌዴራላዊ ፖሊስ በወቅቱ አሳውቆ እንደነበረ አይዘነጋም። ይህ ይፋ ከተደረገ በኋላ ነው ባሳለፍነው ሮብ ደግሞ ኤልያስ ድሪባ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ 1989 ዓ.ም እስከ 1999 ዓ.ም ድረስ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ የተፈረደበት በተደጋጋሚ ወንጀለኛ መሆኑን ፖሊስ ማስታወቁ ይታወሳል። ተጠርጣሪው ግለሰብ በጀማል ኑር እና ዳዊት ድሪባ የሚባሉ ስሞችን በመጠቀም 11 የጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 ሌብነት ወንጀሎች፣ 3 ሰው መግደል ወንጀል፣ 2 ስርቆት፣ ቤት ሰብሮ ስርቆት ወንጀሎች፣ 1 ሐሰተኛ ሰነድ መገልገል ወንጀል፣ ከ10 ማምለጥ ወንጀልና 1 ደንብ መተላለፍ ወንጀል ሪኮርድ በአጠቃላይ 28 የወንጀል ሪኮርዶች እንዳሉበት ፖሊስ ማመልከቱ አይዘነጋም። ታዲያ ይህ ሰሙ የበርካቶችን ስለ ግለሰቡ በርካታ ጥያቄዎችን ሲጠይቁም ታስተውለዋል። እድሜው ስንት ቢሆን ነው? እንዴት ይህ ሁሉ ወንጀል ፈጽሞ ከእስር ወጣ? በአይሮፕላን ውስጥ በነበረው አምባጓሮ ያለው ድርሻ ምንድን ነው? የሚሉ ጥያቄዎችም ተነስተዋል። በዚህ ዙሪያ አስተያየት የሰጡት የቀድሞ የህግ ማስከበር ባልደረባ ፖሊስ መርማሪ የነበሩት አቶ ኃይሌ ፍቅሬ እንደገለጹት እንዲህ ይላሉ። ወረዳ 3 የቀድሞ 5ኛ ፖሊስ ጣቢያ ስሰራ እና ወረዳ 5 መርካቶ ስሰራ አውቀዋለሁ። ያኔ ልጅ ነበር፣ 17 እና 18 ዓመቱ። ያኔ ሀብል ምናምን ይነጥቅ ነበር። የጡረታ ሰፈርና የከረዩ ሰፈር የሚባል አካባቢዎችን ይህንን ይፈጽም ነበር። እዛ አካባቢ በርካታ አደገኛ ወንጀለኞችም ነበሩ። ታዲያ እድሜው እያስመረመሩ ጸባይ ማረሚያ ይገባ ነበር። አንድ ጊዜ ወርቅ ነጥቆ መርምሬዋለሁ። ከዚያ ወደ መርካቶ ከተዛወረ በኋላ በተለያዩ ወንጀሎች እንደሚፈለግ ነው የማውቀው። ይህ ልጅ በዚህ ሁኔታ እንዴት ሊሆን ቻለ የሚለው መጠየቅ አለበት። በዚህ ዙሪያ ብዙ ሰዎች ሲጠይቁኝም መናገር ያልፈለግኩት ከ20 ዓመት በፊት የሆነ ነገር ነው እና በፍርድ ሂደት ውስጥ ያለፈን ሁኔታ እንደ አዲስ በማንሳት ሰላማዊ ሕይወት ማናጋት ፍላጎትም አልነበረኝም። ልጁ ድሮ ወንጀለኛ ነበር ማለት አሁን ወንጀለኛ ነው ማለት ግን አይደለም። መንግስት ይቅር ያለውን ለመኮነን እኔ ማን ነኝ? ልጁ ከእግዚአብሔር ጋር ታርቆ ቤተክርስቲያን እየተመላለሰ እንደሆነም ሰምቻለሁ። መረጃዎቼ ይህንን ነው የሚያመላክቱት። ለውጡ የመጣ ጊዜ እንደ ማንኛውም ግለሰብ ዳዊት ድሪባን በቴሌቪዥን አይቼዋለሁ። ለምን ምን ሲል በብሔር ምክንያት ነው የታሰርኩት ብሎ ሲናገር አስታውሳለሁ። ከዛ በምህረት ተለቀቀ። አንዳንድ ወንጀለኞች ምህረቱን የማያሳድጉ ናቸው። ምህረት ያደረጉለት ሰዎች ምህረት ያደረጉለት በፖለቲካ ትኩሳት ነው ማለት ይቻላል። ወደ 20 አይነት አሻራ ተቀምጦም አይቼበታለሁ። በደንብ መተላለፍ የሚለው ፈቃድ የሌለው ሽጉጥ ይዞ ነበር ማለት ነው። ማካሮቭ ሽጉጥ እንደነበረው እናውቃለን። የሜታ ቢራ ፋብሪካ አንድ መኪና ቢራ ሽጦ ሲመለስ በብስክሌት ሄደው አስቁሞት ጎማ አስተንፍሰውና ሰውየውን አስገድዶ 600,000 ብር መዝረፉንም አውቃለሁ። ያችን ማካሮቭ ሽጉጥ ካገኘ በኋላ ነው የጦር መሳሪያ ዘራፊ የሆነው። ብዙ ዝርፊያም ፈጽሟል። ግን ስሙ ማወቅ ያለበት ቅርታ ግን ሰው ማወቅ ያለበት እነዚህን አሻራ ላይ የተጻፉት ነገሮች ሁሉ የተጠረጠረባቸው ወንጀሎች እንጂ የተፈረደበት በሙሉ አያሳዩም። ፍርደኛ ከሆነ የፈረደበት ይባላል። ለምሳሌ በ3 ነፍስ ግድያ ከተጠረጠረ 3 ነፍስ ግድያ ፈጽሟል ማለት ግን አይደለም። ግን ልጁ የጦር መሳሪያ ዘራፊ ስለነበረና በተደጋጋሚ ኃይልም ጊዜ በፍርድ ቤት ዝርፊያ ይፈጽም ስለነበረ በተጣመረ መዝገብ ፍርድ ተፈርዶበታል። ያ የመጀመሪያው የሞት ፍርድ ነበር የተፈረደበት። ከዛ እድሜ ልክ ተደረገለት። በመጨረሻ ደግሞ 17 ዓመት ከታሰረ በኋላ በአመክሮ ተለቋል። በህጉ መሰረት መንግስት በዚህ ጉዳይ ተመሶ ሊከሰው በፍጹም አይችልም። ባለፈው የአውሮፕላን ውስጥ ቪዲዮ ላይም የእርሱ የእርሻ ድርሻ ምንም መመልከት አልቻልኩም። ዳዊት ድሪባ ድሮ ወንጀለኛ ነበር። አሁን ግን መንግስት ከለቀቀው በኋላ የሰራው ወንጀል ከሌለ መኮነን የለበትም ብዬ አስባለሁ። መንግስት ለራሱ ፍላጎት በሚመቸው መልኩ ነገሮችን መስራት ተገቢነት አለው ብዬም አላምንም ሲሉ የቀድሞ የፖሊስ መርማሪ ተናግረዋል። ስልጤ በጎርፍ ተጥለቀለቀች። በስልጤ ዞን ከ6000 በላይ ሰዎች መፈናቀል ምክንያት የሆነው የጎርፍ አደጋ ዘላቂ መፍትሄ እንዲሰጠውም ነዋሪዎቹ ጠይቀዋል። በማዕከላዊ ኢትዮጵያ ክልል ስልጤ ዞን ስልጤና ምስራቅ ስልጤ ወረዳዎች በሚገኙ ከፍተኛ ስፍራዎች ከባድ ዝናብ በሚጥልበት ወቅት ነው የሚፈጥረው ጎርፍ ማረቆ ወረዳን አቋርጦ በኦሮሚያ ክልል በመቂ አልፎ ወደ ዝዋይ ኃይል ይቀላቀል ነበር። ይሁን እንጂ ለመስኖ በሚረባ ወረ ዓመታት ምክንያት ማውረጃ ሲያጣ ቆይቷል። በዚህ ምክንያት ከፍተኛ አደጋ በማህበረሰቡ ላይ እየደረሰ ነው መሆኑ የተገለጠው። የስልጤ ዞን ኮሚኒኬሽን ኃላፊ አቶ ሳሊ ሀሰን በተለይም ከኢቢሲ ጋር ባደረጉት ውይይት በአደጋው ምክንያት 1200 ሄክታር በላይ በቆሎ፣ ስንዴ፣ ማንጎና ፓፓያና ቡና ምርት ሙሉ በሙሉ ከጥቅም ውጪ መሆኑን ተናግረዋል። ባለሀብቱ በቁጥጥር ስር ዋሉ። የፐርፕል ብላክ ኢቲኤች ትሬዲንግ አክሲዮን ማህበር ስራ አስፈጻሚ ስልጣንን ያላግባብ በመገልገልና ከባድ አታላይ የሙስና ወንጀል ተጠርጥሮ በቁጥጥር ስር መዋላቸው ታወቀ። በማህበሩ ተጭበርብረናል ያሉ ባለአክሲዮኖችም በፖሊስ ባቀረቡት አቤቱታ መነሻነት ይህ ምርመራ ተጀምሮ የአክሲዮን ማህበሩ ስራ አስፈጻሚ በአዲስ አበባ ፖሊስ ኮሚሽን በቁጥጥር ስር መዋላቸው ነው የተገለጸው። ግለሰቡ በተደጋጋሚ ጊዜ በተደረገባቸው ክስ መከራያት እና በህዝቡም አቤቱታ በቁጥጥር ስር ሊውሉ መገደዱ ነው የታወቀው። ማህበሩ መሃል ሜክሲኮ ላይ በተለይም በእጁ ባላስገባው መሬትና ይዞታ ቤት ገንብቶ ባለሶስት መኝታ አፓርትመንት በ1.5 ሚሊዮን ብር የሚሸጥ መሆኑን በሚዲያና በበራሪ ወረቀቶች በማስተዋወቅ ነው ከህዝቡ ገንዘብ ሲሰበሰብ መቆየቱን በተለያዩ መንገድ ከህብረተሰቡ ሲቀርብ የነበረው ቅሬታ ያመላከቱት። በተለይም ምንም ነገር ባልጨበጥንበት ሁኔታ በገንዘብ በማሰባሰብ በኩል የተደረገው ጥረት ተገቢነት የሌለውና የህዝባችንን ገንዘብ መውሰድ ነው ሲሉ ነው የገለጹት። የህዝቡን ቅሬታም ተከትሎ ነው የፐርፕል ብላክ አመራሮች መያዛቸው የታወቀው። ከፐርፕል ብላክ ከኢትዮጵያ የተገኘውን ድርጅት ከዓመት በፊት 1.5 ሚሊዮን ብር ለመሸጥ ይፋ ያደረገው መረጃ መሰረት በማድረግ የተባለው ቤት ለመግዛት ብዙዎቹ ክፍያ መፈጸማቸው አይዘነጋም። እነዚህ የህብረተሰብ ክፍሎች ፐርፕል ብላክ ከኢትዮጵያ ከአዲስ አበባ ሜክሲኮ በሚባለው አካባቢ የተገኘውን መሬት ነው በመውሰድ በተለይም በህብረተሰቡ ቤት አገኛለሁ በሚል ለሰራቸው ስራዎች ምንም አይነት የመፍትሄ ሀሳብ ሳያገኙ የቀሩት። በዚህም ጉዳይ ላይ በተለይም በተደጋጋሚ ጊዜያቶች የሚቀርቡትን አቤቱታዎች በመንግስት በኩል እልባት አለመሰጡም ተገቢነት የሌለው ነው ሲሉ ጠይቀዋል። አዲስ ዋልታ ቅሬታቸውን በመያዝና ተጨማሪ ማጣራቸውን በማድረግ ወደ ፐርፕል ብላክ ኢትዮጵያ በማቅናት የሁለቱን ወገኖች ሀሳብ ይዞ ከ2 ሳምንት በፊት ለህዝብ ይፋ ማድረጉ አይዘነጋም። ይሁን እንጂ አዲስ ዋልታ መረጃውን ለህዝብ ማድረሱን ተከትሎ መረጃ ሚዛናዊና ሙያዊነት ሂደቱን የጠበቀ አይደለም፣ በተጨማሪም ከእውነት የራቀና ፐርፕል ብላክ ከኢትዮጵያ ደብዳቤ ለጣቢያችን አስታውቆ እንደነበረ አይዘነጋም። ይህንን በተመለከተ በተደረጉት ከፍትህ ሚኒስቴር በተገኘው መረጃ መሰረት የፐርፕል ብላክ ኢትዮጵያ ስራ አስፈጻሚ ስልጣን ያላግባብ መጠቀምና ከባድ አታላይነት ሙስና ወንጀል በመጠርጠር ነው የመስራቹን የሆኑት ዶክተር ፍስሐ እሸቱ በ200 ሚሊዮን ብር ጉቦ ተጠይቄያለሁ በሚል ሰበብ ከሀገራቸው መሸሻቸው ይታወቃል። ግን ብዙዎቹ ዛሬም ጭምር ክስ የተመሰረተባቸውና ምርመራው እየተጣራ መሆኑ ነው የተገለጠው። በአዲስ አበባ የትራንስፖርት አገልግሎት ሂደት ውስጥ በተለይም ባጃጅ በሙሉ ለሙሉ ሊቋረጥ እንደሚሆን ተነገረ። በአዲስ አበባ የባለሶስት እና አራት እግር ተሽከርካሪዎች ወይም ባጃጅ የህዝብ ትራንስፖርት አገልግሎት ሰጪዎች የአሰራር አደረጃጀትና አገልግሎት አሰጣጥ የዲሲፕሊን ቁጥጥር አፈጻጸም መመሪያ ላይ ያተኮረ ውይይት መደረጉ ነው የተገለጸው። በተለይም በአዲስ አበባ ዙሪያ ወጣ ወጣ ያሉ አካባቢዎች ሲደረግ የነበሩት የባጃጅ አገልግሎት ሙሉ በሙሉ ሊቋረጥ እንደሚችል ተገልጿል። በውይይቱ ላይ የተነሱት ሀሳቦች የሰላምና የጸጥታ አስተዳደር ቢሮ፣ የትራፊክ ማኔጅመንት፣ የትራንስፖርት ቢሮ፣ የአዲስ አበባ ፖሊስ ኮሚሽን፣ ማዕከላዊ ክፍለ ከተማ ኃላፊዎች ተገኝተው እንደነበረ ነው መረጃዎቹ የሚያመላክቱት። በዚህ የባጃጅ አገልግሎትን ሙሉ ለሙሉ ለማቋረጥ የሚደረገው ጥረት በህብረተሰቡ አገልግሎት ላይ ተጽዕኖ ሊያሳድር እንደሚችልም ነው የተገለጸው። በአፈጻጸሙ መመሪያም የባለ ሶስት እግር ተሽከርካሪዎች ወይም ባጃጅ የህዝብ ትራንስፖርት አገልግሎት ሰጪዎች ከአሁን ቀደም ሲያጋጥሙ የነበሩ የህግ ጥሰቶች ደንብ መተላለፍ ለመከላከል ሲባል አገልግሎት ሰጪዎቹ የአዲስ አበባ ከተማ ነዋሪ መታወቂያ፣ የአዲስ አበባ የሰሌዳ ቁጥር በማህበር መደራጀት እንደሚኖርባቸውም ተገልጿል። በአዲስ አበባ ከተማ አስተዳደር ታርጋ ለጥፈው የአዲስ አበባ መታወቂያ ይዘው ከሚሰሩት ይልቅ በተለያዩ አካባቢዎች የመጡ አሽከርካሪዎች መብራት የጸጥታ ችግር ሆነው ቆይተዋል ሲል ነው የገለጸው። በዚሁ መድረክ ላይ ባጃጅ ትራንስፖርት የከተማዋና ህዝቡን እሳቤ የሚመጥን ስራዎች እንዲሰሩ በተቻለ መጠን ጥንቃቄ በተሞላው መልኩ መደረግ ሲገባው እርምጃ ለመውሰድ መቻኮሉ ተገቢነት የሌለው ነው ሲሉም ገልጸዋል። በአዲስ አበባ የጋራ መኖሪያ ቤቶች ባሉበትም እንዲሁም በውስጥ ለውስጥ ዘርፎች ዜጎች ባለሶስት እግር ተሽከርካሪዎችን የሚጠቀሙ ስለሆነ መንግስትም አሁን እገዳ ከመጣል ይልቅ ጥንቃቄ ማድረግና ህዝቡ የሚጠቀምበት መንገድ ቢመቻች መልካም ነው ተብሏል። በኦሞ ወንዝ ከፍተኛ የአፈር ክትራ ስራ ህዝብ ላይ አቅሙ አይለኝም አለ ህዝቡ። ከተፈጥሮ ጋር ትንቅንቅ ይዘዋል። ውሃው እጅግ ከፍተኛ ግፊት ያለው በመሆኑ እየተሰሩ ያሉ የአፈር ክተሮች በመስመር ሰብሮ በመውጣት ውሃው በድጋሜ በአሞረቴ ከተማ ላይ ከፍተኛ የጎርፍ አደጋ ስጋት እየደቀነ ከዳሰነች ወረዳ ያገኙት መረጃዎች ያመላክታሉ። ህዝቡ ማድረግ የሚችለውን አቅሙ የሚሞክረውን እያደረገ ቢሆንም ግን ከፍተኛ ችግር መከሰቱን ነው የገለጹት። በመንግስት በኩል ዛሬም እየተደረገ ያለው ጥረት እዚህ ግባ የሚባል እንዳልሆነም ተጠቁሟል። ይህ አደጋ እየከፋ ከሄደ ከፍተኛ ቁጥር ያለው አደጋ ሊያስከትል እንደሚችልም ተጠቁሟል። ስለሆነም መንግስት በአስቸኳይ ጉዳዩን እልባት ለመስጠት መታገል እንዳለበት ወይም ማገዝ እንዳለበት ተገልጧል። በኦሮሚያ ባለስልጣናቶች ሰዎች መገደላቸው መቀጠሉ ነው የተገለጠው። ከ3 ወራት በፊት መከላከያ ባህር ዳር ላይ ህዝባዊ ስብሰባ በሚል የተለያዩ አካላት ጋር ውይይት ማድረጉ አይዘነጋም። በዚህ ውይይት የኦሮሞ ብልጽግና አዲስ አበባና ናዝሬት ላይ እየሰበሰበ የአማራ ክልል ውስጥ የክልል ጥያቄ እንዲያነሱ የሚደግፏቸው አካላት በይፋ ክልል መሆን አለብን የሚል ጥያቄም አነሱ። ከከሚሴ ዞን የመጣው ግን ያልተጠበቀ ነገር አንስቷል። ከሚሴ ዋና አስተዳዳሪ የነበሩት አቶ አህመድ አሊ በመድረኩ ላይ በመገኘት ያደረጉት ሀሳብ ለሞት የዳረጋቸው እንደሆነም ተጠቁሟል። በተለይም አቶ አህመድ አሊ በመድረኩ ህዝባችን ቋንቋውን እየተጠቀመ በልጆቹ እየተዳደረ ነው። ከአማራ ክልል ያጣነው ነገር አሁን ካለው የተለየ የምንጠይቀው ነገርም የለንም ሲል ተናገረ። በሶስተኛው ቀን ነው በጠራራ ፀሐይ የተገደለው። ከቀናት በኋላ ገዳው እጅ አልሰጠም ብሎ ተገደለ ብለው ቀለዱ። ገዳውን መጀመሪያ ሸኔ፣ ቀጥለው ደግሞ ግለሰብ አደረጉት። ተገድሏል ብለው ነገሩን። አለቀ ደቀቀ። ሰውየው የተገደለው በነ ሽመልስ አብዲሳ ቀጥታ ትዕዛዝ መሆኑ ሊታወቅ ይገባል ነው የተባለው። ዛሬም ጭምር በተለይም በኢትዮጵያ ጉዳይ ላይ ቅን አመለካከት ያላቸው የኦሮሚያ ባለስልጣኖች በቀጥታ ግድያ ውስጥ እንደሚገቡ ነው የተገለጠው።
አሁን ወደ ውጭ ዜናዎቻችን እናመራለን። በኢትዮጵያ ስልጠና ሲወስዱ የነበሩ የሶማሌላንድ ሪፐብሊክ ብሔራዊ ጦር አባላት መመረቃቸው ተገለጸ። ስልጠናቸውን ያጠናቀቁ የሰራዊቱ አባላቶችን ያስመረቁት የሶማሌላንድ ብሔራዊ ጦር አዛዥ መሆናቸው ነው የተገለጠው። ኢትዮጵያ ያለባት ውዝግብ ከፍተኛ መሆኑ እየታወቀ ይሁን እንጂ ችግሩን ለመቅረፍ ሳይሆን ችግሮችን በማባባስ በኩል እየሰራች ያለችው ስራ በተለይም የዓለም አቀፉን ዲፕሎማሲ ግንኙነትም ሁሉ ያሻከረ እንደሆነ ነው የተገለጠው። በስልጠናው ማጠናቀቂያም ስነ ስርዓት ላይ የሰራዊቱ አባላቶች በቆይታቸው ያገኙትን ልምድና እውቀት ለሶማሌላንድ ብሔራዊ ጦር አዛዥ ለክብር እንግዶቻቸው ማቅረባቸውን የተገኙት መረጃዎች ያመለክታሉ። እነዚህ አዲስ ምሩቃን በሚቀጥሉት ቀናት የሶማሌላንድን መከላከያ ሰራዊት እንደሚቀላቀሉም ነው የተገለጸው። ከአንድ ወር በፊት ከሶማሌላንድ የተመለመሉ ወጣቶች ለስልጠና ወደ ኢትዮጵያ መምጣታቸው አይዘነጋም። ስልጠናቸውን አጠናቀው ብዙዎቹ እየተመለሱ መሆኑ ነው የተገለጠው። በኢትዮጵያ በኩል እንዲህ አይነት ነገሮች እንዲያቆሙ በተደጋጋሚ የተለያዩ አካላት ጥያቄ ቢያቀርቡም መንግስት ግን አዳማጭ አልሆነም ነው የተባለው። ዛሬም የኢትዮጵያን ታላቅና ክብር የሚያስደፍሩ ጉዳዮች እየተፈጸመ እንደሚገኝም ተገልጧል። አሜሪካ በአስገድዶ መድፈር ጥፋተኛ የተባለው ወንጀለኛ በመርዝ ገደለች። አሜሪካ በአስገድዶ ደፋሪዎች ላይ ከባድ ቅጣት ከሚያስተላልፉ ሀገራት መካከል አንዷ እንደሆነች ይታወቃል። ሎራን ኮል የተባለው አሜሪካ 57 ዓመት ዕድሜ ያለው ሲሆን በአስገድዶ መድፈር ወንጀል ተከሶ ነው ፍርድ ቤት ጥፋተኛ ሆኖ የገባው። ይህ ወንጀለኛ የሞት ፍርድ የተላለፈበት ሲሆን በትላንትናው ዕለት ታስሮ በነበረበት ፍሎሪዳ ማረሚያ ቤት ገዳይ መርዝ በመርፌ ከተወጋ በኋላ ሕይወቱ አልፏል። ግለሰቡ የገዛ እህቱን በመድፈር ወንጀል ከተመሰረተበት ክስ በተጨማሪ የፍሎሪዳ ዩኒቨርሲቲ የሆነ የ18 ዓመት ወጣት ግድያም ተከሶ ጥፋተኛ መባሉ አይዘነጋም። አሜሪካ የተያዘውን 24 ዓመት ከገባ ጊዜ ጀምሮ 13 ሰዎች ላይ የሞት ፍርድ የፈጸመች ሲሆን ይህ የሀገሪቱን የሞት ፍርድ በብዛት የሚፈጸምባቸው ዓለማት ሀገራት መካከል ከፍተኛም አድርጓታል። አሜሪካ ካሏት ግዛቶች ውስጥ 23ቱ የሞት ፍርድን የሚፈጽሙ ሲሆኑ ቀሪዎቹ ሰባቱ ግዛቶች ደግሞ የሞት ፍርዶችን ወደ እድሜ ልክ እስራት ይቀይራሉ። እንደ ዓለም አቀፉ የስነ ህዝብ Public Review ጥናት ከሆነ በዓለም ላይ ካሉ ጠቅላላ ሴቶች መካከል 35% ያሉ ለጾታዊ ጥቃት እየተጋለጡ መሆናቸው ነው የታወቀው። ይሁንና ጥቃቱን ከሚፈጽሙት ውስጥ 10 በመቶዎቹ ብቻ ይህ ፊት ቀርበው ውሳኔ ሊሰጣቸው፣ ቀሪዎቹ በብዙ ምክንያት ተገቢ ፍትህ ሳያገኙ እንዳለ ነው የሚገልጸው መረጃው። ከአሜሪካ በተጨማሪ ጥብቅ ሕግ ያላቸው ሀገራት ሳውዲ አረቢያ፣ ቻይና፣ ደቡብ ኮሪያ፣ ቼክ ሪፐብሊክ እና ሰሜን ኮሪያ እና ፓኪስታን ዋነኛዎቹ መሆኑ ነው የታወቀው። ጅቡቲ ለኢትዮጵያ ወደብ አማራጭ እሰጣለሁ ስትል ገለጸች። በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት ለማርገብ ነው ጅቡቲ ታጁራ ወደብን ኢትዮጵያ እንድታስተዳድር ለመስጠት አማራጭ ማቅረቧ የውጭ ጉዳይ ሚኒስትር የገለጠው። ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት መፈራረሟን ተከትሎ ከሶማሊያ የተፈጠረው ውጥረት ምክንያት በማድረግ የጅቡቲ ውጭ ጉዳይ ሚኒስትር ትላንት ከቢቢሲ Focus on Africa ጋር ባደረጉ ቆይታ ይህንን ገልጸዋል። በዚህ ቆይታቸው ነው እንግዲህ በርካታ ቀጠናዊ ጉዳዮችን ያነሱ ሲሆን ኢትዮጵያ ከጅቡቲ የለማውን የታጁራ ወደብ በመጠቀም ትችላለች፣ ከፈለገች 100% ማስተዳደር ትችላለች ሲሉ ነው የተናገሩት። ይህንን በተመለከተ በኢትዮጵያ መንግስት በኩል እና በሌሎችም ሀገራት መፍትሄ ይሆናል ተብሎ ነው የተቀመጠው። በዩክሬን የምትመካበት F-16 አውሮፕላን መከስከሱን ተከትሎ የአየር ኃይል አዛዡ ተባረሩ። ከራሽያ ጋር በሚደረጉት ውጊያዎች ላይ ትልቅ አስተዋጽኦ ያበረክታል የተባለው ይህ አይሮፕላን አደጋው የዩክሬን ለረጅም ጊዜ ስትጠብቀው የነበሩትን የአሜሪካን ሰራሽ F-16 አውሮፕላኖች እጇ ከገቡ በኋላ ለመጀመሪያ ጊዜ የተከሰተ መሆኑ ነው የተገለጸው። ቻይናና ለአፍሪካ ሀገራት የምትሰጠውን ብድር ከ7 ዓመት በኋላ ከፍተኛ ጭማሪ ማሳየቱ ተገለጸ። በመጪው ሳምንት ቻይና የአፍሪካ ትብብር የመሪዎችን ፎረም የሚካሄድ ሲሆን በዚሁ ጉባኤ ላይ ቤጂንግ በተለያዩ የትብብር ዘርፎች አዲስ የብድር ማዕቀፍ ይፋ እንደምታደርግም ነው የታወቀው። እስራኤል በእስራኤል የዌስት ባንክ ባካሄደች ዘመቻ የሐማስ መሪን ገደልኩ ስትል ገለጠች። የጋዛው ጦርነት ከተጀመረ ወዲህ በዌስት ባንክ በርካታ ግጭቶች መከሰታቸው ነው የታወቀው። በዚህ እርምጃ ወስጃለሁ ስትል ነው የገለጸችው። ግብጽ የግብፅ ውስጥ በተነሳ ግጭት ሶስት እስራኤላውያን ጥቃት ደረሰባቸው። የጋዛው ጦርነት ከተከፈተ ከአንድ ቀን በኋላ በሁለት እስራኤላዎች ላይ ነው ይህ ግድያ የተፈጸመው ተብሏል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዘውዱ ሾው ሚዲያ ዘገባዎች እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ሰላም ጤና ይስጥልኝ።